ይሄንን special ዘናጭ ወንድማችንን ላስተዋውቃችሁ። ስሙ አቧራው ጨሰ ነው የሚባለው። እንዲህ ዘንጦ ጥሪ ሊሄድ ነው አላልኳችሁም? አቧራውን አጫጫሰው እኮ 1 ኪሎ አለ ኮፍያህ ላይ ወንድም ያራግፈው። አዎ፣ እሷን ክፍክፍ አድርገህ ወደ ጥሪህ። እንግዲህ መልካም ቀን።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ። እንደዚህ ነው እንግዲህ እየኖርን ያለ ነው። ብቻ አልሐምዱሊላህ ረብል ዓለሚን። ለምን ሁሉም ለኸይር ነው አይደል? እናንተ አታፍሩ ነው ትላላችሁ።
የደከማችሁ ልትኖሩ ትችላላችሁ። የሰለቻችሁ ልቀቁ፣ ልቀቁ please። ቀለል ባለ ቦታ ላይ ስራ ስሩ። መምራት እንደ ሻማ ነው።
ሰላም ሰላም፣ በመላው ዓለም የምትገኙ ውድ የዩቲዩብ ቤተሰቦቼ ሰላማችሁ ብዝት ትበል እያልኩ እንግዲህ ትኩስ ነገር ከዚህም ከዛም ለእናንተ ያዝናናል፣ ትምህርታዊ ይሆናል፣ እንዲሁም ወቅታዊ ይሆናሉ ብዬ ያሰብኳቸውን ነገሮች እንግዲህ ይዤላችሁ መጥቻለሁ ማለት ነው። ከእናንተ የሚጠበቀው እንግዲህ ዘና ፈታ ብላችሁ ይችን ነገር አየት አየት አድርጋችሁ የራሳችሁን አስተያየት መስጠት፣ ከወደዳችኋት like ማድረግ፣ አዲስ የሆናችሁ ደግሞ subscribe አድርጉ እያልኩ እንግዲህ ወደ ፕሮግራሜ እገባላችኋለሁ። እንግዲህ በመግቢያው ላይ እንደተመለከታችሁት እንግዲህ በዚህ ዓለም ላይ እንግዲህ የሰው ልጅ በተለያየ አይነት መንገድ ነው እንግዲህ ህይወቱን እየመራ ያለው። የስራውም እንግዲህ ደረጃ የተለያየ ነው። ልፋቱም ምኑ ምኑም እንደዚህ እየሆነ እያለ እንግዲህ በሰሞኑ ደግሞ እንግዲህ እንደሰማነው ማለት ነው እንግዲህ አንዳንድ ሰዎች በአንድ ስም በአንድ መልክ ሁለት ቦታ በአንድ ደቂቃ ውስጥ የመስራት ችሎታ ኖሯቸው እንግዲህ ሁለት ደሞዝ ይከፈላቸዋል የሚባል ነገር ሰምተናል። በጣም የሚገርም ነገር ነው። እስቲ ከዚህም ከዛም የሰበሰብኩትን ለእናንተ ይመቻል ብዬ ያሰብኳትን ነገር እንግዲህ በዚችው አጋጣሚ በደንብ በጥሩ ሁኔታ አድርጌ አዘጋጅቼላችኋለሁ። ተመልክቷት እያልኩኝ ቀጥታ ወደ ፕሮግራሙ ልግባላችሁ። መልካም ጊዜ ይሆንላችሁ።
ሰዎች ስለ ቁርጥ ቅሬታ አለ ወይ? ሰዎች ስለ ዱለት ቅሬታ አለ ወይ? እውነቱን እውነቱን እስኪ እንወያይ። ከፍርፍር ከሽሮ ቁርጥ አይበልጥም ወይ?
ከራበህና ብላ፣ ቁርጥ ክትፎ አትበል፣ በማትበላው ምግብ ጊዜህን አትግደል። ልትሞት ነው አንተ ልጅ ቁርጥ ክትፎ ብለህ። እውነትም አቤላ ዛሬም ሕፃን ልጅ ነህ።
ድድን ድድን ድድድድድድን ቅቅል አለ፣ ጥብስስ አለ፣ ታዲያ ዱለት አለ፣ ክትፎስ አለ ታዲያ። ኧረ ስቀልድ ነው። የፈለገው ቢያምረኝ የፈለገ ቢጠማኝ ለእናቴ ጓዳ እሆናለሁ ለማኝ። ድንድን።
ሽሮ ጥብስ ነው፣ ምስር ክትፎ ነው፣ ጎመን ዱለት ነው፣ ድንች ቁርጥ ነው፣ እኛ የምንበላው ኦርጋኒኩን ነው።
ድንድን። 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 ድንድን።
እንደዚህ ስራ ከሰራ በኋላ የሚበላው ምግብ የሚለበሰውም ልብስ እንዴት እንደሚያምር እንዴት እንደሚያኮራ።
ሰላም ምርጦች እንዴት ናችሁ? ሰላም ናችሁ? አማን ነው። ስራ፣ ጤና፣ አፍያ ሁሉ ሰላም ከኛ ጋር ሰላም ነው። እንግዲህ ይህን ይመስላል የሳዑዲ ኑሮ ማለት ነው። ይህን ያየ ሰው በባህር መንጣት መቃጠል የፈለገው ይምጣ እና አስተያየት comment ነው። እንደዚህ ነው የኛ ስራ ማለት ነው። ትላላችሁ። ሙቀቱ ሙቀቱ አይ ልጅ ልጅ ማሰሪያው ልጅ ገመዱ ጎጆማ ምን አለ ጥለዋ ቢሄዱ አሉ። አባይ እንግዲህ እንደዚህ ነው ለአንተ መሆንልህ አባቴ ልጄ፣ የባህር ልጄ፣ የመጀመሪያ ልጄ ድግ በልልኛል ያሽርህ እንደዚህ እየለፋው ኢንሻአላህ አትሞትም፣ አያምህም፣ አሳክምሃለሁ፣ አይረብህም፣ አበላሃለሁ፣ አጠጣሃለሁ። እሺ የኔ ውድ ልጄ እና እንደዛ ነው በቃ። ያው እያየኸው ነው አባቤ።
እንግዲህ ሰው እንደዚህ እየለፋ ነው እንግዲህ የዕለት እንጀራውን የሚበላው ማለት ነው። በጣም በሚያሳዝን ሁኔታ። እና ደግሞ እነዚህን ሴቶች ደግሞ ተመልከቱ፣ ሲሚንቶ ምን ያህል ተሸክመው እንግዲህ ይህኔ ወደ ፎቅ ይሆናል የሚወጣው ማለት ነው። ግን ምንም ደከመኝ ሳይሉ ልጆቻቸውንና ሕይወታቸውን ለመምራት ሲሉ እንደዚህ አድርገው ያሳልፋሉ ማለት ነው። ዓለም እንደዚች ነች እንግዲህ፣ በጣም ትገርማለች።
የአገሬ ልጅ ትንሿ በላይ በወንዙ በዳመናው ላይ፣ የአገሬ ልጅ ትንሿ በላይ በወንዙ በዳመናው ላይ፣ በወንዙ
እንደው አንዳንዴ ሳስበው ግርም ከሚሉ ነገሮች ውስጥ አንዱን ላካፍላችሁ። እንዴት የጥጋብ level ኣችን high level እንደደረሰ ትማሩበታላችሁ መጨረሻ ላይ። የእድሜህን አስራ ምናምን ዓመት ፍዳህን በልተህ ተምረህ ጨርሰህ ከዛ በኋላ ደግሞ አባቴ ራሱን የቻለ ዳጎስ ያለ ስራ ፍለጋ የሚባል ትልቅ ችግር ይመጣባል። ቢያንስ በትንሹ ለ2 ዓመት ያክል ከሰበታ እስከ ሱሉልታ እግርህ አልቆ አንገት ጋር እስኪደርስ ፎቅ አይቀር፣ ምድር ቤት አይቀር፣ ግምጃ ቤት አይቀር፣ ቀበሌ አይቀር፣ ይህን CV ትበታትነዋለህ ነው የምልህ እንደ ውርስ ገንዘብ። ከዛ አባቴ CV ካንተ ቀድሞ ስራ ይጀምራል። የት? ጫት ቤት ለውዝ መጠቅለያ ሆኑ ተስፋ ነው የምትቆርጠው ነው የምልህ በቃ። ከዛ በኋላ ማስታወቂያ ነው ማንበብ የሚያስጠላ ከምር። ክፍት የስራ ቦታ ተብሎ ስታይ ዝም እንዳይገባ ክደኑት ብለህ ነው የምትሄደው። በቃ ትናደደ፣ ሞራል ነው የሚነካ። ይሄ ሁላ መስዋዕትነት ተከፍሎም ያው ሴት ልጅ እድለኛ ናት ይሉናል። አንዷ ያራዳ ልጅ ወይ ወይ ብላ የሚገበረውን ገብራ ስራውን ታገኛለች። ስራውን ስታገኝ እሷ ደግሞ ማማረጥ ቅምጥል፣ ጠዋት ጠዋት እንቅልፍ ስለሚያስቸግረኝ ቢያንስ ስራው ከ2 ሰዓት እስከ 6 ሰዓት ቢሆን ደስ ይለኛል። እውነትሽን ነው። ከ2 ሰዓት እስከ 6 ሰዓት ስራ ነው የምትሰሪው፣ ተንኮል ነው የምትሰሪው የእኔ እናት እንዴ? እንደዚህ አይነቱ ቅምጥል እኮ ነው አባቴ። ወር ጠብቆ የተሰጠውን ደሞዝ በ3 ቀን ዶጋ መዳረግና የቀረችዋን 27 ቀን ጥፍሩን እየበላ ችጋር የሚጠራ እንዴ! እረፉ በቃ ስርዓትን አቁ ለማለት ያክል።
ሰላም ነው ማዘር፣ ምን ልታዘዝ?
ማስታወቂያውን አይቼ ስራ ልቀጠር ነው የመጣሁት።
እሺ፣ ትምህርት የተማሩበት የትምህርት ማስረጃ ይዘዋል?
ብማር ኖሮ እዚህ ምን እሰራለሁ?
እዚህ ቀበሌ ውስጥ ማንም ሰው ሲቀጠር ደንቦችን ከተላለፈ ይባረራል። አንድ ሰውም እንደዚህ አባረናል።
ምን ስላደረገ ነው ያባረራችሁት?
ለአንድ ሰው መታወቂያ ለማውጣት 3 ወር አመላልሶ ነው።
እንኳንም አባረራችሁት። እሱ ማን ስለሆነ ነው 3 ወር ብቻ ማመላልሰው? 6 ወር ሙሉ ማመላለስ የሚገባው።
እሺ፣ እዚህ ቀበሌ ውስጥ ለመቀጠር ምን የስራ ልምድ አለሽ?
ያው ለምሳ እንደወጣው አልመለስም።
እና እንዴት ወደዚህ ወደ ማሽቃበጥ የስራ ዘርፍ ገባ? በድሮ አለቃዬ ምክንያት ነው። ባሽቃበጥኩ ቁጥር ነበር እድገት የሚሰጥ። እና እስከ ምን ያህል ድረስ ሰራበት? እስከ ድርጅቱ 15% ባለቤትነት ድረስ ደርሼ ነበረ። ግን ያው ባለቤት ሆንኩም ብዬ ማሽቃበጤን ሳቆም አባረሩ። እሺ እንደውላለን። በቃ ቀጣዩን ጥራልኝ። እኔ ላንተ ማሽቃበጤ ራሱ በጣም ትልቅ ክብር ነው ለእኔ ማለት ነው። እንዴ ግርማ ሞገስ ነው ስምህ። ይኸው እስቲ ግርማ ሞገስህን እንዴት ነው አንተ? ኧረ በስመ አብ፣ እኔ ህይወት አሽቃብጣላለች ለአንተ እኮ ሰው አያስፈልግህ። ህይወት አሽቃብጣ ወንድሜ። አሽቃባጩ ለእኔ አይደለም የተፈለገው ለአለቃችን ነው። ኧረ በስመ አብ፣ ቀደም ብለህ አትናገርም እንዴ? በእናትህ በቃ እንደ CV ያዝልኝ። እኔ እንኳን ማሽቃበጥ ላይ እስከዚህም አይደለሁም፣ ግን ያው አቃጥራለሁ፣ በጣም አቃጥራለሁ። ይገርምሃል፣ ከኔ በፊት interview ያረከው ልጅ ራሱ አሁን እያማ ነበር ሲወጣ የነበረው ሰምቼ። ይህንንማ ብንቀጥረው ራሱ ራሳችን ሊያቃጥረው ነው የሚያስባረረን። ሂዱጣ። ከዚህ በፊት እንዴት ነው አሽቃብጠህ ታውቃለህ? አላውቅም። እኔ አሽቃባጭ አይደለሁም፣ ግን በቃ ስራውን ለማግኘት ምንም ነገር አደርጋለሁ። ችግር የለም። እሺ ይኸውልህ፣ ምንድን ነው መሰለህ አለቃችንን ማንም የዚህ ድርጅት ሰራተኛ አይወደውም ማለት ነው። ስለዚህ እኔ እቀጥራለሁ፣ አንተ ግን የእሱ አሽቃባጭ መስለህ ለእኔ ትሰልልኛለህ። ይመቻል? እስማማለሁ። ነገ መተህ ስራ መጀመር ትችላለህ።
The next day.
አቤት። ስማኝ አንተ አለቃና ባለቤት የአንተ መኝታ ክፍል ውስጥ ናቸው። ምን?
አዎ እንግዲህ በእውነት በጣም ይገርማል። እንዲያው በተለይ በቃ በመንግስት መስሪያ ቤቶች አካባቢ የተፈጠሩ በጣም ብዙ አይነት ነገሮች አሉ። ያው ህብረተሰቡ እርስ በርስ እየተሳሰረ ነው የሚቀጣጠረው። ይሄ በደንብ በቃ በእርግጠኝነት የሚታወቅ ነው። በዛ ላይ እንግዲህ እርስ በርስ ስለሚቀጣጠሩ እዚህ ማስመዘግብሃለሁ፣ እዛ አንተ አስመዝግበኝ እየተባባሉ እንግዲህ እንደዚህ አይነት ሚስጥር ሲፈጥሩ ከርመው አሁን እንግዲህ ለመያዝ ችለዋል ማለት ነው። ይሄ ዲጂታል መታወቂያ ማለት ለዚህ ለዚህ በጣም ይጠቅማል ማለት ነው። እና በሌላው ዓለም ላይ እንደምታውቁት በመጀመሪያ ደረጃ ወደ ስራም ከመቀጠር በፊት ምንድነው የሚያስፈልገው? በአሜሪካ ለምሳሌ እንደ green card፣ በካናዳ ምናምን ደግሞ social insurance number ተብሎ መጀመሪያ ወደ ስራ የሚያስገባ መታወቂያ ወይም ቁጥር ይሰጣል። አሁን እየተጀመረ ነው እዚህ ፋይዳ ተብሎ ማለት ነው። እና ይሄን አይነት ነገር መኖሩ በጣም እጅግ በጣም ጥሩ ነው። ለምን አሻራ ነው፣ የትም ቦታ ላይ ሲገባ ያ ሰውዬ ይታያል። በዛ በአሻራው ሁለተኛ ነገር ሊያወጣም አይችልም ማለት ነው። እና አሁን ያው እንግዲህ በአዲስ አበባ ከተማ ውስጥ ይሄ ነገር ስለተጀመረ እንግዲህ ሊያዙ ተችለዋል ማለት ነው። በመንግስት መስሪያ ቤት ውስጥ ያሉ ሰራተኞች ሁለት ቦታ ላይ በአንድ time ውስጥ ሁለት ቦታ ላይ ደሞዝ እየበሉ ያው ስራ ያጣውና እንግዲህ ሌላውን ነገር ትተን የሚገርመው ነገር እነዚህ ሰዎች ምን ያህል የሀብት ማካበት እንግዲህ system እየፈጠሩ እንደሆነ በመንግስት መስሪያ ቤት ውስጥ ተሰግስገው ማለት ነው። አይታወቅም። ይሄን እኮ በሚኒስቴርነት ወይም በትልልቅ ኃላፊነት ደረጃ ያሉ ሰዎች ሊሆኑ ይችላሉ። ያው የእኛ ሀገር ህግና እንግዲህ የዚህ የፖሊስም ሆነ የፍርድ ቤት ጣጣ የሚያናድደው ምንድን ነው? እነማንነታቸው አይገለጽም። ሌባ ተያዘ ይባላል፣ ፎቶ አይታይ፣ የሆነ ነገር ተደረገ ይባላል፣ የዛ ሰውዬ source አይታወቅ ስለሚደበቅ እንግዲህ ከ100 በላይ የሆኑ ሰዎች ስማቸው ተደብቋል እንጂ ቢወጡ ለበጣም ብዙ ሰዎች ትምህርት ይሆን ነበር። ምን ያደርጋል። ለማንኛውም እስቲ ምን ይመስላል የሚለውን ነገር ላሰማችሁ።
የአገሬ ልጅ ትንሿ በላይ በወንዙ በዳመናው ላይ።
እንዲሁም የተቀናጀ የሲቪል ሰርቪስ ቢሮ መረጃ አያያዝ ስርዓት ኢስሚስ ተግባራዊ በመደረጉ 168,000 ሰራተኞች ፋይላቸው scan ተደርጎ ወደ system በመግባቱ ከተማዋ ምን ያህል ሰራተኞች እንዳሏት እና ከ100 በላይ የሚሆኑ ሰራተኞችም ያላግባብ በሁለትና በሶስት መስሪያ ቤቶች ተቀጥረው ደሞዝ ሲበሉ እንደነበረ በመለየት ተጠያቂ ተደርገዋል።
የአስተዳደሩ ከንቲባ ወይዘሮ አዳነች አቤቤ ከ100 በላይ ሰራተኞች በአስተዳደሩ ከሁለትና ሶስት መስሪያ ቤቶች ውስጥ ሲሰሩ ተገኝተዋል። አንድ ሆነው ሶስት ደሞዝ ሲበሉ አስባችሁታል? በእናታችሁ ቤት ጉለሌ ክፍለ ከተማ ወረዳ 6 ላይ መታወቂያ ልታወጡ ሄዳችሁ ኦፊሰሩ አንዴ ስራ አልገባም፣ አንዴ የሆነ ነገር እያለ ሲያመላልሳችሁ ሲያመላልሳችሁ ቆይቶ አይ በቃ ባክስቴ ላውጣ ብላችሁ አራዳ ወረዳ 10 ስትሄዱ እዛ ቦታ ላይም ደቅ ብሎ ስታገኙት አይ በቃ የካ ልሂድ ብላችሁ የካ ወረዳ 9 ላይ እና ጋሽ ታምራት አንድ ጊዜ አባባ ታምራት ምን ብሎ ጠነቆላሉ?
እንደዛ ነው።
በአንድ ሰዓታት ውስጥ እዚህም አሁን ያለበት ቦታ ሲያወራ ያለበት ቦታም ዱባይ ላይም በተመሳሳይ ሰዓት መገኘት እችላለሁ ብሎ አሳምኖ ነበርና እችን አስመልክቼ ባይዜ የሆነ ግጥም ጽፌ ያለው ቦታው ስላልሆነ አላነብላችሁም። እና እንደዚህ ሆነዋል የአስተዳደሩ ሰራተኞች። ጎበዝ ዜጎች ስራ አጣም ብለው ይንከራተታሉ። አንድ ሰራተኛ ሶስትና አራት ቦታ ደሞዝ ይበላል። የኔ ጌታ።
ሰሞኑን የአዲስ አበባ መስተዳድር ከአንድ በላይ የመንግስት መስሪያ ቤት የሚሰሩ ሰዎችን ይዣለው እቀጣለው እያለ ነው። እና መቼም ሰው ደልቶት ሁለት ስራ ወይ ተጨማሪ ስራ አይሰራም። ወይ ኑሮን ለመደጎም ነው፣ ኑሮን ለማሻሻል ነው፣ የሆነ ነገር ለመቀየር ነው። ግን በመስተዳደሩ መግለጫ ምን ያሉት? ከሁለት በላይ ሶስት ስራ፣ ሶስት ስራ እንዴት possible ይሆናል? ሶስት ስራ ወይ ሶስቱንም አይሰራም ማለት ነው። ሶስቱም ጋር ስሙ ይኖራል፣ ሶስቱም አይሰራም ማለት ነው።
አዳምጡ።
ሶስቱም ጋር እየሰራ ከሆነ ደግሞ ሶስቱም ቦታ ያሉት አለቆች መባረር አለባቸው። ይሄን መቆጣጠር ስላልቻሉ ማለት ነው። እንጂ ልጁ ሰውየው ምንም አላደረገም። እንደውም system ኡን ነው ተጠቅሞ ገቢ ያገኘ። እንደውም ይሄ ሊደነቅና ሊጨበጨብለት ይገባል። ግን ሶስት ስራ እንዲሰራ የፈቀዱለት በቦታው በስራ ቦታው ላይ መገኘት አለመገኘቱን check የሚያደርጉ ሰዎች እነሱ ራሱ ትክክለኛ ስራ አልሰሩም፣ ወይም እነሱ ሌላ ተጨማሪ ሁለተኛ ሶስተኛ ስራ እየሰሩ ነው ማለት ነው እንጂ ይዙት ነበር። ሶስት ስራ it is impossible። እኔ እንደኔ view ሶስት ስራ possible አይመስለኝም። ሁለት ስራ perhaps የሆነ possibility ይኖራል። ሶስት ስራ ግን impossible ነው። ግን ሶስት ስራ ሲሰራ የተገኘ ሰው እሱን ሳይሆን ማባረር የእሱን አለቃ ነው ከቦታው ማስነሳት።
አሁ እንግዲህ ይሄ በጣም ብዙ ጊዜ በሚዲያ ላይ ያለ ስህተት ነው። አሁን ከዚህ በፊት እንደተናገረው ልጁ ሁለት ስራ በመንግስት መስሪያ ቤት መስራት አይፈቀድም ተብሏል፣ እንዴት ይሄ ይሆናል ምናምን ተብሎ የሆነ ግርግር ተፈጥሮ ነበር። ይሄ የሆነው ለምንድን ነው? እነዛ ሰዎች ይህንን አይነት ወንጀል የሚሰሩ ሰዎች የነዙት ፕሮፓጋንዳ ነው። በቃ ለምንድን ነው ይህንን የሚያደርጉት? ታወቀባቸው። አሁን ልክ ያ ነገር ሲታወቅ ኦ መንግስት መስሪያ ቤት ውስጥ ሁለት ስራ እንዳይሰሩ ተፈቅድ ነው። Part time ወጥቶ ወይም የሆነች ሌላች ነገር ከስራው ውጭ ሄዶ መስራት ይችላል። ብዙም የሚያስቸግር አይደለም። በኃላፊነት ደረጃ ያሉ ሰዎች ናቸው ያንን ነገር የሚጠየቁበት ማለት ነው። ነገር ግን አሁን የተጠየቀው ምንድን ነው? በአንድ ስም በመንግስት መስሪያ ቤት ውስጥ ሁለት ሶስት ቦታ ላይ ስማቸው register ሆኖ ደሞዝ እየበሉ ነው የተገኙት። ይሄ ነው በቃ። እና ለምን እንዴት አልታወቅም ምናምን ምናምን፣ ይሄማ ስብጥር አለ እኮ፣ ያም እኮ ሰውዬ እኮ ከሌላ ቦታ ይበላል። ስለዚህ ኃላፊም ቢሆን ኃላፊውም የሆነ ነገር ስላደረገ ነው። እኔ አሁንም ቅድም የነገርኳችሁ ይሄ ነገር የተደረገው በትልልቆቹ በባለስልጣናቶች ነው እንጂ በትንንሽ ሰዎችም አይደረግም። በቃ ምክንያቱም አንድ ቦታ እዚህም እዛም ለማስመዝገብ የሚችል ኃይል በእነዚህ በትልልቅ አካባቢ ያሉ ሰዎች መሆን አለበት። እና ለማንኛውም ዲጂታል እንግዲህ እንኳን መጣሽ እያልን ይኸው እንደዚህ እንደዚህ አይነት ትልልቅ ነገር አሳይቶናል ማለት ነው። ምርጥ ነው። እስቲ comment ኣችሁን ስጡ እያልኩኝ ወደሚቀጥለው።
እስቲ ABCD ን የምታውቁ እጃችሁን አውጡ። ይቅር በሉኝ እንደው በሞት በሞት አውጡ አውጡ። ABCD ን የተማራችሁ በጣም ጥሩ። A ማለት ምን ማለት እንደሆነ የምታውቁ እጃችሁን አውጡ። አንድ ካለ እኔ እሸልማለሁ። አዛኝ A ማለት ምን ማለት እንደሆነ የዩኒቨርሲቲ መምህርም ሊሆን ይችላል። A ን አታውቋትም። አዛኝ A እኔ ሀ ማለት ምን ማለት ነው ብትሉ ይነግራችኋለሁ።
ተመልከቱ። ሀለወቱ ለአብ ቅድመ ይትፈጠር ዓለም፣ የእግዚአብሔር ከዓለም መፈጠሩ ነበረ ማለት ነው። ሀ ማለት እግዚአብሔር ሀሎ ማለት ነው። እግዚአብሔር ዓለም ከመፈጠሩ በፊት ነበር ማለት ነው። ኤ ማለት ግን አይታወቅም። ይችን እንዲያው ፊደላችሁን ሳታውቁ እኮ ነው ተምረን ዲግሪ ያለን ምን አለን እያላችሁ የምትበጠብጡ፣ አገር የምትበጠብጡ ማለት ነው። በማታውቁት እውቀት አገር የምታምሱ ሞልታችኋል። እውነቴን ነው። በማናውቀው እውቀት ድንቁርና ነግሶብን ያለን ማለት ነው። አወቅን መስሎን እየተበላሸን ያለን፣ የወሬ ጥርቅም እንጂ የእውቀት ጥርቅም የሌለን ስንቶች ነው። የወሬ የሚረባ ጠብ የማይል ህዝብ የማይጠግብ እውቀት የያዘ ራሳችን እንኳን ያልተለወጥንበት። አንዳንድ ጊዜ እንዲያው እኮ ይገርማል። ትምህርታችሁን ሰብስቡትና እንዲያው የተማራችሁን አንደኛ ዲግሪ፣ ሁለተኛ ዲግሪ፣ ሶስተኛ ዲግሪ እንደዚህ ብላችሁ ቁጠሩና እናንተ ዲግሪዎች እኔን ምን አረጋችሁ ብላችሁ ትወጡ፣ ሌባ አረጋችሁኝ ካላችሁ ከስራችኋል። ትምህርት ሌባ ካረገ፣ ትምህርት ነፍሰ ገዳይ ካደረገ፣ ትምህርት አመንዝራ ካደረገ፣ መማር ድንግል ሊያረግ ሲገባው መማር አመንዝራ ካደረገ፣ ተሳዳቢ ካደረገ፣ ጋጠወጥ ካደረገ ትምህርት ነው አይደለም። ለዚሁ ትምህርታችን ትምህርት የቀበረው ብዙ ነው። አወቅም ቤተክርስቲያኒቱ እንደኋላ ቀር ፊደል እንኳን ለማታውቁበት፣ ለተማራችሁ ትምህርት እንኳን እውቅና ለሌላችሁ፣ ለዚህ እንኳን ተማርን ምላችሁ በእውቀት በሳይንስ እያመካኛችሁ የጠፋችሁ ብዙዎች አላችሁ። ስለዚህ 30 ብር እንዳይቀብረን እግዚአብሔር ይጠብቀን።
አሜን አሜን።
ድህነት ደስታ ነው ብለክ ነገርከኝ፣ ሀብት ግን ጭንቅ ነው ብለክ ያስተማርከኝ፣ አንተ ፈላስፋ ሰው እንደምን ቆየከኝ? እኔ መስገነው ያልከኝን ሰምቼ እየተገበርኩኝ ይኸው ቁጭ ብያለሁ እድፌን እያከኩኝ። ብታይ በጣም ደስተኛ ነኝ፣ ሁሉ ሞልቶልኛል፣ ምበላው ምጠጣው ከላይ ዘንቦልኛል። እነዛ ግን ንቀውህ ቃልህን ያልሰሙት ገንዘብን ሰብስበው ከበርቴ የሆኑት ይኸው እንዳልካቸው በጭንቀት ታመዋል፣ እህል በዝቶባቸው ቁንጣን ተይዘዋል። አፈር ብላ ምስኪን ሰው ነው ብለህ እንዲቀለድክብኝ የማይረባ ተረት ነግረህ ካሾፍክብኝ። ብቻ ግን ከዚህ ከኑሮዬ የተገነዘብኩት ከረፈደም ቢሆን ችዬ ያስተዋልኩት በድህነት ብቻ የሆነ ደስተኛ ሀብት በማፍራቱ የሆነ ጭንቀኛ አንዳችም ሰው የለም በዚች ጠባብ ዓለም። ይመቸኛል ያልከው የድህነት ኑሮ አስቤዛ መግዣተህ ሲከብህ ሮሮ በብድር ተይዘህ ማጣፊያው ሲጨንቅህ ቤተሰብ ታሞ ማሳከሚያ ሲያጥርህ እንዲያ ተሽሞንሙኖ ደስታ የተባለው ያኔ ይገባሃል ጥቅም እንደሌለው። ስለዚህ ወዳጄ በማይረባ ተረት ራስን ከማጽናናት በጭንቅ በመከራ ሕይወትን ከመምራት የተሰጠ ጊዜ ተነጥቆ ሳይጣል ቆፍጠን ጀገን ብሎ መስራቱ ያዋጣል።
እርቄያለሁ፣ ሀገር ምድሬን ለቅቄ ርቄ ተሰድጃለሁ። ከማጣት ሞትን መርጫለሁ። ችግር ቢጨቁነኝ ማጣቴ ቢበዛ ሄድኩ ከሀገሬ ወጣው ከመንደሬ በሀብት እንደወዛ በረሃ ባህሩን ሳልፈራ እንደዋዛ ላሳልፍ ልረዳ ቤተሰብ ራሴን ተነስቼ ወጣው ሰጥቼ እኔ ሁሌ ከፊት አስቀድሜ ፈጣሪ አምላኬ።
አዎ እንግዲህ እንደተመለከታችሁት ውድ የዩቲዩብ ቤተሰቦቼ የስራ ነገር መቼም ለሁላችንም ከባድ ቢሆንም ደግሞ ጥሩ የሆነ ታማኝ የሆነ እንደ ፈጣሪን ፈርተን በምንሰራው ታምነን ካልሆን በስተቀረ ብዙ ማግበስበስም ወይም ብዙ መመኘት ለብዙ ነገር ይዳርጋልና ሌብነቱም እንግዲህ በብዛት እንግዲህ ለመጨረሻችን መጥፎ እንደሚሆን ሁላችንም የምናውቀው ነው፣ የምናየውን በታሪክም የሚሰማ ስለሆነ ከእንደነዚህ ነገር እንቆጠብ እያልኩኝ እንግዲህ ለዛሬ ያዘጋጀሁላችሁ ፕሮግራም በዚህ ይጠናቀቃል ማለት ነው። እንደተለመደው እንግዲህ እናንተ ከወደዳችኋት የተለመደችዋን like አድርጉ፣ ለሰዎች share አድርጉልኝ። ከወደዳችኋት አዳዲስ የሆኑ ሰዎች ደግሞ subscribe አድርጉ እያልኩኝ ይህን ፕሮግራም አጠናቅቃለሁ ማለት ነው። መልካም ጊዜ ይሆንላችሁ። እንደተለመደው አንዲት ነገር ጠብ አርግ ላርግ፣ ያው እንደተለመደችው ቁም ነገር ትሆናለች፣ ትወዷታላችሁ። ወደዛ መልካም ጊዜ።
ይህ በቪዲዮ ላይ የምትመለከቱት ዶክተር ፈለቀ ባዩ ይባላል። PhD ውን በህንድ ሰርቶ መጥቶ ከመጣ በኋላ ግን የኢትዮጵያ ኑሮ በመምህርነት ከደብረ ብርሃን ዩኒቨርሲቲ ካገለገለ በኋላ በቂ ስላልሆነ ወደ ግብርናው ገብቶ እንደዚህ እየሰራ ይታያል። እንግዲህ ብዙ ሀገራቶችን አይቷል፣ የውጭ Europe ን አይቷል። ግን ኑሮን ላሸንፍ በሀገሬ ብሎ ያው ግብርናውን እንዲየቆፈረ እንዲየታተረ ይገኛል በአሁን ሰዓት። እኛ ግን ምን እያደረግን ነው? ህይወትን ለማሸነፍ ምን እየሰራን ያለ ነው? ሱፋችንን ከረባታችንን ገጭ አድርገን በቢሮ ተቀምጠን ለሀገራችን ያንን ነው እያደረግን ያለ ነው ወይስ እየታተርን? ፈልጉት ጎግል ላይ ዶክተር ፈለቀ ባዩ ብላችሁ ታገኙታላችሁ። በአሁን ሰዓት ግን እሱ እንዲህ እያደረገ ነው ያለው። ጀግና ወንድሜ ነው ለኔ፣ ከጀግናም ጀግና።